ጠቅላላ ስፋት 135,000 ሄክታር ነው። ከዚህ ውስጥ ደግሞ ከ75,000 በላዩ በቡና ማሳ የተሸፈነ ነው። 19ኛውን የብሔር ብሔረሰቦችና ሕዝቦች ቀንን በሚያስተናግደው ክልል ውስጥ የሚገኘው የጌዲኦ ዞን፣ ዞኑ ከባህር ጠለል በላይ 1265 ሜትር ከፍታ አንስቶ እስከ 3020 ሜትር ከፍታ እስካለው የሃሮ ወላቡ ሐይቅ ድረስ ነው። ዞኑ በዓለም የሚታወቀውን የይርጋ ጨፌ ቡና አምራች ሲሆን የእንሰትና የተለያዩ የግብርና ምርቶችንም ያመርታል። ህዝቡ በአካባቢ ጥበቃ ማክበር መርሆ ላይ የተመሰረተ የአኗኗር ዘይቤ ያዳበረ ሲሆን የቡና ምርት ለአካባቢው ነዋሪዎች ቀዳሚ የገቢ ምንጭ ነው። አቶ ቢኒያም ማርዮ የዞኑ ግብርና መምሪያ ምክትል ኃላፊ ናቸው። ዞኑ ባለፈው ዓመት 23,000 ቶን ቡና ለማዕከላዊ ገበያ እንዳቀረበም ነግረውናል።
23,000 ቶን ቡና ወደ ማዕከላዊ ገበያ አቅርበናል። Almost እቅዳችንን ወደ 95% አካባቢ አቅርበናል። በዘንድሮ ዓመት ላይ 26,000 ቶን ቡና ለማዕከላዊ ገበያ ለማቅረብ አቅደን እየሰራን ያለ ነው።
በዞኑ በቡና ከተሸፈነው 75,000 ሄክታር ማሳ ውስጥም 20% የምርት መጠኑ እየቀነሰ በመሆኑም የማደስ ስራ እየተሰራ ነው።
አሁን ካለን ከ75,000 ሄክታር ላይ ቢያንስ 20% ያክሉ ብዙም ምርት የሚሰጥ አይደለም። ያረጀው ቡናም ከመሆኑ ጋር ተያይዞ ቡና ማደስ ስራ እየሰራን ስላለ በፊት 8 ኩንታል በሄክታር አልፎም እስከ 4 እና 8 ሄክታር ይሰበሰብ የነበረውን አሁን በአማካኝ 10.8 ሄክታር የደረስንበት ቦታ አለ። ከዛም አልፎ ደግሞ በሞዴል አርሶ አደሮች 19 ኩንታል በሄክታር ያገኘንበት ሁኔታ አለ።
ቢኒያም አክሊሉ በይርጋ ጨፌ ወረዳ የሂሩት ብርሃኑ የታጠበና የደረቅ ቡና አቅራቢ ስራ አስኪያጅ ናቸው። ድርጅቱ ባለፉት 14 ዓመታት በቡና ዘርፍ ተሰማርቶ እየሰራ መሆኑን ጠቁሟል። ባለፈው ዓመት 2000 ኩንታል ቡና ለማዕከላዊ ገበያ ማቅረቡን የተናገሩት ስራ አስኪያጁ የቡና ጥራትና ምርታማነት ላይም ለአምራቹ ግንዛቤና ድጋፍ የማድረግ ኃላፊነቱን በመወጣቱም እንደ ሀገር የተሻለ ምርት እንዲገኝ እገዛ እያደረገ ስለመሆኑ ነግረውናል።
እኛ ራሳችን ያሉን support የምናደርጋቸው፣ ድጋፍ የምንሰጣቸው 231 ገበሬዎች አሉን። ከነሱ ነው የተለያየ አሁን ለምሳሌ መጎንደል፣ ችግኝ መስጠት፣ እንደዚህ አይነት ነገሮችን ድጋፍ የምንሰጣቸው የራሳችን ገበሬዎች አሉ ማለት ነው። ከነሱ ነው ቡና የምንቀበለው። በየአመቱ ችግኞችን እናፈላለን። ዘንድሮ አሁን ገዝተን ነበር ከዚህ በፊት የምንሰጠው። ዘንድሮ ችግኝ ጣቢያዎችን ግብርናው ተረክበን ከ100,000 በላይ ችግኞችን እያፈላን ለገበሬው እናከፋፍላለን። ዘንድሮ በጣም ነው የምናቀርበው። እስካሁን ወደ 5,000 ኩንታል፣ ከ5,000 ኩንታል በላይ ለማቅረብ አስበናል።
ሞዴል አርሶ አደር ከፍ ያለው ኦብሴም በዞኑ የወናጎ ቀበሌ ነዋሪ ናቸው። ኦርጋኒክ ልዩ ጀንፈል ቡና እያመረቱም ለማዕከላዊ ገበያ ያቀርባሉ። በ7.5 ሄክታር ማሳ ላይ እያለሙ ካሉት ቡና ውስጥም በዓመት 140 ኩንታል ጀንፈል ቡና ያገኛሉ። 82 ኩንታል ቡናውን ደግሞ ለገበያ እንደሚያቀርቡ ይናገራሉ።
በአመት 140 ኩንታል አገኛለሁ። ጀፈል የተፈጨ በፍቃድ ያለው 82 ኬሻ ነው የማቀርበው ወደ ገበያ። የወናጎ ወረዳ ባለሙያ እኛ ጋር መጥቶ ምክር ይሰጣል፣ ትምህርት ይሰጣል። በእነሱ የተሰማነው እውቅና ተቀብለን በሰፊ ሰርተናል ቡና። በዚህ በፊት አያቶች አባቶች የተከሉት ቡና እስከዚህም አይደለም። አንድ 4 6 ኩንታል ነው በሄክታር የምናገኘው። አሁን በዘመናዊ አሰራር ኮምፓስ ጨምረን ውጤታማ ሆነናል። አንድ 18 ኩንታል ነው እኔ በሄክታር በአንድ ሄክታር የማገኘው።
በደቡብ ኢትዮጵያ ክልል ለውጭ ገበያ ከሚቀርበው ቡና ከፍተኛው በጌዲኦ ዞን የሚመረተው ነው ያሉት የክልሉ ኮሚኒኬሽን ቢሮ ኃላፊና የቡድኑ መሪ ወይዘሮ ሰናይት ሰለሞን፣ ይህ ሆኖ ደግሞ የተሻሻሉ ዝርያዎችን መጠቀሙና ከጥንት ጀምሮም ሲተገብረው የነበረው የሀገር በቀል እውቀት በመሆኑ ይህን ተሞክሮ ወደ ሌሎች የክልሉ አካባቢዎች ለማስፋት ስራዎች እየተከናወኑ ስለመሆኑ አስረድቷል።
ክልላችን በተለይ ለውጭ ገበያ የሚቀርበው ቡናን በከፍተኛ ደረጃ የሚያመርተው የጌዲኦ ዞን ነው። በተወሰነ የቡና ዛፍ ምርታማነትን የመጨመር ስራ እንደሰሩ ተመልክተናል ማለት ነው። ይህንን መሰረት አድርጎ የጌዲኦ ማህበረሰብ ጋር ያለውን ቡና የሚያለሙበትን ስርዓት ወደ ሌሎቹ የማስፋት ቴክኖሎጂ ተጠቅሞ ሌሎች አካባቢም በክልላችን እንደ ወላይታ ዞን፣ ኮሬ ዞን፣ አሪ ዞን፣ ባስኬቶ ዞን ቡና አምራች የሆኑ ዞኖች ሌሎችም አሉ። ወደ እነኛ የጌዲዮን ተሞክሮ የማስፋት ስራም እየተሰራ ያለበት ሁኔታ ነው ያለው።
የብሔረሰቡን ባህላዊ የቡና አጠባበቅ ባህል በሁሉም አካባቢዎች መዳበር አለበት ብሏል። የክልሉ መንግስትም በገበያ ትስስሩ የተጠናከረ ስራም እየሰራ ነው።
በክልላችን ብቻ ሳይሆን በሀገር አቀፍ ደረጃ ልክ እንደ ገዲዮ ዞን በስፋት ቡና የሚያመርቱ አካባቢዎች አሉ። አንዳንድ አርሶ አደሮቻችን ለምሳሌ በገዲዮ ዞን ቁጥራቸው ስፋት ያላቸው አርሶ አደሮች በግላቸውም ጭምር ለውጭ ገበያ ሊቀርብ የሚችል specialty ቡና የሚያመርቱ አሉ። ለነሱ ገበያ ከማመቻቸት አኳያ ቀጥታ ለውጭ ገበያ የሚያቀርቡ አርሶ አደሮች አሉ። እንደዚሁም ደግሞ ይሄንን እድል ያላገኙም አልሚ አርሶ አደሮች ከመኖራቸው ጋር ተያይዞ የክልሉ መንግስት እነኚህ ስታንዳርዱን ጠብቆ የሚያመርቱ፣ በተለይም ከ2 ሄክታር በላይ በሆነ ማሳ ላይ ቡና የሚያመርቱ አርሶ አደሮች ለውጭ ገበያ ቀጥታ የሚያቀርቡበት ሁኔታ እንዲመቻች የገበያ ማፈላለግ ስራዎችን እየሰራ እንዳለ አያይዤ ለማንሳት ፈልጌ ነው።